ቆይ ምንድን ነው የተፈጠረው?
አይ ዱርዬዎች ናቸው መሰለኝ። ስልኬን ለመንጠቅ ሲታገሉኝ እኔም ትንሽ ታገልኳቸውና ደበደቡኝ።
አንተ ማድረግ ያለብህ ራስን ከብስጭት ማቆምና ስለ ወደፊት ማሰብ ነው።
አንደኛው ምስክር ተገሏል፣ ሌላኛው ምስክር ደግሞ ተሰዷል። አንተም ህይወት የተረፈው ቢያንስ እዚህ ስላለ ነው።
ለምንድን ነው የምሞተው? ማን ነው የሚገለኝ?
ግርማ ላይ እንድትመሰክር ያደረጉ ሰዎች።
ከእኔ ምንድን ነው የምፈልገው?
በሐሰት ግርማ ላይ ለምን መሰከርክ?
ገዳዩን ስላየው።
ቀኑን ሙሉ በጉጉት የሚያስጠብቅ ፍቅር ይዞኛል።
ከማ?
ታውቂዋለሽ፣ የብሩክ ጓደኛ ነው። አዳነ ይባላል።
አዳነ?
አዳነ እጁን ለእኔ ካልሰጠ ዛሬ ይሞታል። ከቻልሽ ነፍሱን ከገዳዮች ታደጊለት። አንቺን ስለምትሰማሽ እንደው እንድትቆጭልኝ እንድትመክርልኝ ፈልጌ ነበር።
አንተን አልነበር እንዴ በነፃነት የምታወራው?
አዎ። አሁን ግን ይህን ጉዳይ ባወራት እንደ ፖሊስ ነው የምትሰማኝ።
የጻፍኩልህን ደብዳቤ አላነበብከውም አይደል?
ጊዜ አጥቼ እኮ አላየሁትም። አይገርምም? ኪሴ ውስጥ አስቀምጬው ዛሬ አነበዋለሁ ነገ አነበዋለሁ ስል ጊዜ አጣሁ።
ስጠፋብኝ ጊዜ ደህና መሆኔ ልነግርህ ነው የጻፍኩት። አሁን ምንም አይሰራልህ።
ከጋሼ ጋር የመጣሁት እሱ ግቢው ዞር ዞር እያለ ነው።
ጋሼ ዝጊው ሲለኝ አልነበር እንዴ?
አላወቅኩም። መጎብኘት እፈልጋለሁ አለ። ይዤው መጣሁ።
እሺ እናስጎብኘዋ።
አባትሽ ደርግ የሰጠውን መሬት ያለ ብልሃት በኢህአዴግም ያቆየው ይመስልሻል?
አይ ጋሼ፣ እሷ እኮ ይሄ ይሄ አይታያትም፣ እሱ አለመማሩን እንጂ።
እኔንም ብልሃተኛ ያደረገኝ እሱ ነው።
እውነት ነው። እየሰማሽ
እኔም ከብዶኝ የነበረው የሚጎዳኝን ነገር መራቅ ነው። ያለ ምክንያት ማንም ምንም አያደርግ።
ያንተ ምክር ማን ጠየቀ?
እኔ የሚጎዳኝን ነገር ስቶ ነው ሰላሜን ያገኘሁት።
ለምንድን ነው ግን ጉዳትን የምታውቁት እያደረጋችሁ የምታስመስሉት?
መቃም ማጨስ ካቆምኩ 3 ሳምንት ሆነኝ። ብዙ አመት ጨብሻለሁ። በጣም ብዙ ብዙ ስህተት ሰርቻለሁ። ሳስበው የሚያስጠላኝ። ለዛ ሁሉ ግን ምክንያቱ አባቴ እንደሆነ ሳስብ ነው የቆየሁት።
መቼም እናትህ አትጎዳ።
ጥቁር እንግዳ ይዤ መጥቻለሁ።
ውዴ ምን እግር ጣለሽ?
ናፍቀኝ የመጣሁት።
መክሌት አማላጅነት ልካሽ ነው አይደለ?
ምን አጥፍታ?
ማይ ስለወደደችው ልጅ ነግራሽ ከሆነ ብዬ ነው።
ለወደደ ሳይሆን ወዶ ላጣ ነው የመጣሁት። ህሊና ከጭንቅላቴ ልትወጣ አልቻለችም። እሷ ቦታ እንድቆም አድርጋ ነው የሄደችው። አንተን ሳስብ ተስፍሽን፣ ቡቹን ሳስብ ደግሞ ያጣችውን ጽንስ እያሰብኩ እየተጨነኩ ነው። በቃ የሆነ ሰላም የማገኝበት ነገር ንገረኝ። እዚህ የመጣሁት እንደ ሚስት ሳይሆን እንደ ተበደለ ሰው እንድታየኝ ነው።
ቆይ ምን ልንገርሽ? እንደ ባልም እንደ ፖሊስም ምንም የምነግርሽ ነገር የለም።
አውቃለሁ፣ ግን ታውቀኛለህ።
እሺ፣ ይህን ምነግርሽ ግን ስለምታገናዝቢ፣ ስለምታስቢ፣ ስለምታነቢና ስለምትረጅ ነው። እሺ፣ ደግመሽ ሌላ ጥያቄ እንዳትጠይቂ። ተስፍሽ የተገደለው ግርማ የሚባል እስረኛን ጠይቆ ሲመለስ ነው። እኛ ደግሞ ግርማ የሚባለውን እስረኛ አጥብቀን በመረመርነው ቁጥር የሟቾቹን ቁጥር ከማብዛት ውጭ ምንም ያገኘነው ነገር የለም።
ለምን?
ግርማ ባልሰራው ወንጀል እንደታሰረ ይሰማኛል። ተመራማሪውን የገደለውና አሁን እየተገደሉ ያሉ ሰዎችን የሚገለው አንድ አይነት ሰው እንደሆነ ያስታውቃል።
ለምን?
እንግዲህ አጥብቀሽ አትጠይቂ።
ማለት ተመራማሪው ለምን ተገደለ?
እኔ እንጃ፣ ግን በግርማና በሱ መሀል ይመስለኛል ኢላማቸው። ተስፍሽም የዚህ ሰለባ ሳይሆን አይቀርም።
ተመራማሪዎቹ ጋር ነው ጉዳዩ ማለት ነው
ይመስላል። ግን ደግሞ በህይወት ውስጥ ማንም ሰው የሌለው ዝዋይ የህፃናት ማሳደጊያ አምባ ውስጥ ያደገ ብቸኛ ልጅ ነው።
ዝዋይ? ስሙ ማን ነው?
አዳም። ምን ነው? ከዚህ በላይ ማውራት አልችልም። ብዙ ስራ አለብኝ።
ጉዳያችሁ ግን ዝዋይ ከወሰዳችሁ የወንድሜን ነገር አደራ።
አንቺ መቼ ነው በወንድምሽ ተስፋ መቆርጪው?
ሳገኘው።
እሉ እናንተ ቆዩ፣ እኛንን ወደዚያው 80 ሲባል ነው እድሜ የጠነዛው።
ቡና አንጪልኝ።
በስኳር ነው ወይስ?
በስኳር።
እሺ።
ምንድን ነው?
ተመስገን ነው የነገረኝ።
ማን ነው ተመስገን?
የእህቴ ባል ነው። ቆይ ምንድን ነው ያደረገው?
እኔ ምን አውቃለሁ?
ቤት ስትወስደው ምንም አልነገረህም?
እንዳታስገድለኝ ምናምን እያለ በጭንቀት ነው የደረሰው።
በእናትህ ጠብቀው፣ እሱን ማጣት አልፈልግም። በነገርኩ መሰረት ስትሄድ ስታንኳኳ ተመስገንን ታገኘዋለሽ።
አዳነስ?
እሱም ጠፍቶበት እየፈለገው ነበር።
ማነህ አንተ?
ብሩክ ነው የእሱ ጓደኛ።
ኦ ብሩክ፣ በስም አውቃለሁ። ታሪክ።
ብሩክ።
ሁላችንም እኮ ተሰብረናል። ለመሞት ከሆነ እስካሁን ለምን ቆየሽ?
እኔ እንደ ሕፃን ልጅ ምክር መምከር አልወድም። ምክንያቱም ምክር ለሚመከር ሰው አሊያም ደግሞ ፍላጎቱ ላለው ሰው ነው። አንቺ ደግሞ ሁሉ ነገር እያለሽ መሞከር አትፈልጊም።
ቢያንስ እኛ እንዳለንልሽ ማሰብ ያቅትሻል?
ደከመኝ፣ ተስፋ ማድረግ ደከመኝ። ያለፈውን ለማስታወስ መሞከር ደከመኝ። እንደ ድሮ ማሰብ ደከመኝ። አንድ ሰው እንኳን እንዴት ነሽ ብሎ የጠየቀኝ የለም።
ለምን ከውጪ ሰው እንዴት ነሽ ብሎ እንዲጠይቅሽ ትጠብቂያለሽ? እንደ የፈለገ ነገር ቢያስጠላሽ ቢያቅትሽ እንዴት አይምሮሽ ምላጭ ያስባል?
ፖሊስነት፣ መርማሪነት፣ ሰላም አስከባሪነት፣ ተደፋሪነት ሁሉንም አይቻቸዋለሁ። የደፈሩኝ የምበቀላቸው ሰዎች አይደሉም። ሁሉንም ነገር ለማስተካከል እድሉ ነበረኝ። ደግሞ ሁሉም ነገር ሲጠፋ ነው አዲስ ነገር የሚወለደው። ትናንትናሽን እርሹ፣ እንደ አዲስ እንደተወለድሽ አስቢ። ደግሞ እኮ አንዳንድ ጉዳቶች ሸክማችንን ያራግፉልናል። ከመደፈር በላይ ውርደት አለ? ታዲያ ምን እንዳትሆኝ ነው የፈራሽው? ሴት ልጅ ክብሯን ከማጣቷ በላይ ምን ሊያጋጥማት እንደሚችል ታውቂያለሽ?
አላውቅም።
ታዲያ ሳታውቂ ነበር ራስሽን ልታጠፊ ነበር ነው ወይስ ጉብዝና መስሎሽ ነው? በረሃ ለበረሃ የተንከራተትኩት እንደናንተ አይነት ተስፋ ቢስ ሴቶች ለመጠበቅ ይመስልሻል? ተነሺ። ከዚህ በኋላ ተስፋ መቁረጥ የሚባል ነገር የለም።
አይዞሽ፣ ምንም አትሆኝም። እኛ ያለንልሽ።
ሰላም።
ሰላም አልበል።
ታሪክ እባላለሁ። የአዳና ጓደኛ ነኝ።
ደህና ነገር?
ደህና ነኝ። ምን ነው?
አይ ቅድም ደም የነካውን ጫማህን እያጸዳሁልህ ነበር።
አምባር ተደፍራ የገባች ልጅ አለች። እሷን የደፈራትን ልጅ ለመያዝ ትልቅ ግብግብ ላይ ነበር። የእሱ ደም ነው። ግን አንቺ ምን አስበሽ ነበር?
እኔ እኮ የኔ ሰራ ነበር የመሰለኝ። ማለት እዛ ውትድርና ላይ በረሃ ስለሆነ ስትሮክ ያጋጥማል ስለሚባል ነው። በጣም ተጨንቄ ነበር።
የኔ ስትሮክ አንቺ ነሽ። ይልቅ ጠረንሽ እንዳይቀየር።
የምትወጂውን ሽቶ አምጥቼልሻለሁ።
ኮረጃ።
First aid ሰጥቻታለሁ። ኢንፌክሽን እንዳይፈጥር ሳትታከም ማደር የለባት።
በጣም ጥሩ።
ደውዪ እሺ።
አንቺም ደውዪ።
ለማ?
ለወንድምሽ። ለምንወዳቸው የሚገባቸው እውነት መስጠት አለብን። እያየሁሽ ደውዪ።
ግን እኮ መክሊትን አዳን ልነጥቃት ነው። ብሩኬን ደግሞ ለምንድነው ታስገድጂኝ?
ደውዪ። ከተነገረ እውነት ይልቅ የተደበቀ ሚስጥር ነው ሰው የሚገለው።
ለምን አስመራ እናደርገው? እኔም እኮ የምልህ እሱን ነው። ለምስራቅ አፍሪካ ከኢጋድ የተሻለ እኛ እንጠቅማትም። መልሼ እደውላለሁ። አንተ ልጅ ነፍስ ከማወቅ አልፈህ አረጀህ እንዴ?
ምነው?
የገዛ ቤትህን ማንኳኳት ስትጀምር ገርሞኝ እኮ።
ከነቢዩ ጋር ቀጠሮ አልነበራችሁም እንዴ?
እዚህ ይሻላል ብዬው እየመጣ ነው።
ነው?
የት ነው ያለው?
ማን?
ማን እንደምፈልግ ታውቃለህ? ሂዱ፣ በየክፍሉ ፈልጉት፣ አንድም እንዳይቀራችሁ።
ይህን ቤት ፖሊስ ከ18 ጊዜ በላይ ጎብኝቶታል። ምንም ነገር አታገኙ። ለምንድን ነው ግን የማትተውኝ? ደግሞ አንተ ተተካ።
ከአባቴ ጋር ባልጨረስከው ጉዳይ እኔን አታስገባኝ። ጥፋት ካጠፋ ግን አለቅ፣ ታቀኛለህ።
ምን ፈልገህ ነው?
ዝም ብለህ ተከተለኝ።
እኔና አንቺ እንደዚህ ብቻችን ሆነን ከጠጣን ቆየን አይደል?
በጣም እንጂ። አባይ ሞተ ጊዜ ነዋ።
ጭንቀት እኮ የማያደርገው ነገር የለም።
በጣም ትዝ ይላል። ትንሱዬ እርጉዝ ነኝ ምናምን እያለች ስትመጻደቅ።
ሁሉም ያልፋል።
አለፈ።
ትላንት ግን ምን ሆነሽ ነው? ሙድሽ ተረብሾ ነበር።
እባክህ የማይሆን ነገር አስታውሼ ነው።
ምን?
የመጀመሪያ።
የመጀመሪያ? እኔ ሳላውቅ ፍቅረኛ ነበረሽ እንዴ? እንዴት አልነገርሽኝም? ሰላም?
የተስፍሽ ነገር አንድ ይለቅና ሁሉንም ነገር እነግርሃለሁ።
እንዴ ምን ያገናኘዋል?
እማዬ ብቻ ናት ሁሉንም ነገር ታውቂ የነበረው። ተስፍሽንም የተዋወቅኩት በአዳም ችሎት ላይ ነው።
እና የሞተው ፍቅረኛሽ ነበረ?
አምባርን ለማገዝ የገቡ ሰዎች በሙሉ ከትላንቴ ጋር ትስስር አላቸው።
ምንም ባለመደበቅ አንተንም እኛንም ከድካም አትርፈን።
ከዚህ በላይ እንድነግራችሁ ጠብቃችሁ ነበር። Fake document መስራት ነበር አማራጭ። ሁሉም ሲቪል ሰርቪስ ተምሮ ሰርቲፊኬት ያዝ እንጂ ምንም የሚያውቀው ነገር የለም። እንደውም ብዙ አቅም ኖሯቸው ፋይል ለሌላቸው እየሰራው ባለ ስራ ስላደረግኳቸው ኩራት ይሰማኛል። በተዘዋዋሪነት የስራ ፈጣሪነቴን አይታችሁ ልትሸልሙኝ ነበር የሚገባው። አንተ ይዘህ ብታስረኝም ምንም አይመስለኝም። የማዝነው ጠቁመው ያስያዙኝ እኔው ራሴ ፋይል ሰርቼላቸው አሁን አለቆች የሆኑ ሰዎች ናቸው።
የተፈለክበትን ነገር ላለማውራት እንደዚህ መለፍለፍ አይጠበቅብህም ነበር።
እለፈልፋለሁ። ለምንድን ነው የማለፈልፈው? በአንተ ምክንያት እኮ ነው 2 ዓመቴን የተነጠቅኩት። ነው ወይስ ሌላ fake document ያለው አለቃ መጣብህ?
እዚህ የተፈለግከው በግርማ ላይ ለምን በውሸት እንደመሰከርክ እንድትነግረን ነው።
ፍርድ ቤት መጽሐፍ ቅዱስ ይዤ እኮ ነው የማልኩት። ከዛ የተለየ ነገር ከየት አመጣለሁ?
ለምን ዋሸህ?
አልዋሸሁም።
የተጠየቀው ሶስታችሁ ምስክሮች ፍርድ ቤት ሄዳችሁ እንደዛ በውሸት የመሰከራችሁት ምክንያቱ ምንድን ነው የተባልከው እንጂ አንተ በሰራው ወንጀል 2 ዓመት አይደለም ለምን 2 ክፍለ ዘመን አትታሰርም? እኔ ጉዳይ አይደለም። መጽሐፍ ቅዱስና ቁርአን ፍርድ ቤት ገብተው የተዋሸለት ነው ነገር ሁሉ የተበላሸው። የተጠየቀው ለምንድን ነው ፍርድ ቤት ሄደህ በውሸት የመሰከርከው?
ከመጽሐፍ ቅዱስ በላይ አንተን ፈርቼ ቃሌን እንድቀይር ፈልገህ?
አስገድደውን ነው ማለት አስገድደውኝ ነው።
ለምንድን ነው ጓደኛህን ያስያዝከው?
ሰው ከሚገለው በወንጀሉ ቢጠየቅ የተሻለ ነው ብዬ ነው።
ማን ነው ሊገለው የሚፈልገው?
እኔም አላውቅም። ፖሊሱ እየፈለጋቸው ያሉ ሰዎች ግን በሙሉ ተገለዋል።
እንደዛ ከሆነ ጥሩ አድርገሃል። ኮርቼብሃለሁ።
እኔ የምልህ ግን ቅድም ከፖሊሱ ጋር እንደዛ ስተያዩ የነበረው ለምንድን ነው?
የቆየ ታሪክ ነው። አባቱ እኔን ለማጥፋት የማይፈነቅለው ድንጋይ አልነበረም።
ለምን?
አይጠቅምም። አሁን ስራ ላይ አተኩር። ኢንጂነር ነው፣ ክፈትለት።
እና ደግሞ በጣም እወድሻለሁ።
እኔ ግን አፈቅርሃለሁ።
ሰላምዬ ታገቢኛለሽ?
ጆኒ፣ ምን እያደረክ ነው?
ሰላም ሰላምዬ።
ለምንድን ነው ለሐሰት ምስክርነት የፈለገው አንተ?
የወንድሙ ጓደኛ ስለሆንኩ እንደምታመን አስበው መሰለኝ። በዛ ላይ የምንጨብሰው አብረን ነው። በስካር መንፈስ ነው የገደለው ብለህ ተናገር አለ።
እና ግርማ ሳይገድል ነው በውሸት የመሰከርክበት?
እኔ እሱን በምን አውቃለሁ?